እና ደግሞ ኢትዮጵያ የተለየች አድርገን የምንስላት ሰዎች አለን። በቃ ከኛ ውጪ ፍጥረት የሌለ አድርገን ነው የምናስበው። ፈጣሪ ግን የፈጠረው ሁሉንም ምድር ላይ የፈጠረው እግዚአብሔር ሁሉንም አንድ አድርጎ ነው። አሁን እንዲህ ስናገር የሚናደር ሰው አይጠፋም። አይ እኛ እኮ እንደዚህ ነን ይልሃል። እኛ እኮ ከሰዎች ሁሉ የተለየን ነን። በምን ስትለው ምክንያት አይደረድርልህም። በታሪክ ኋላ ቀር ነው፣ በስልጣኔ ኋላ ቀር ነው፣ በቴክኖሎጂ ኋላ ቀር ነው፣ በእድገት ኋላ ቀር ነው። ምኑ ላይ ነው ስልጣኔ? በዘር መባላቱ ላይ ነው ወይ? መገዳደሉ ላይ ነው ወይ? እና ያቺ የምታመጻድቋት ኢትዮጵያ እኔ እስካሁን አላገኘኋትም። ማናት? በድሮ ጊዜ መፈናቀል ነበር፣ ድህነት ነበር፣ ረሃብ ነበር። አዎ ነበረ። አሁን የነበረው ነገር ድሮም ነበር። በንጉሱ ጊዜም ነበረ፣ በአጼዎቹ ጊዜም ነበረ፣ በሁሉም ጊዜ ነበረ። ትክክለኛውን ታሪክ አናውቀውም። ከሚገርማችሁ ነገር የሚነገረን እኛ ለትውልድ ሌላ ነው። ኢትዮጵያ ተከባብሮ ነው የሚኖረው፣ ተረዳድቶ ነው የሚኖረው። ውሸት። እንዲፈነዳ ያልተፈለገ ነገር አለ። ይሄኛው መንግስት ደግሞ አብይ ደግሞ አፈንድቶታል። ምክንያቱም እየታፈነ መኖር የለበትም። ፈንድቶ ይለይለትና አብሮ መቀጠል ከሆነ አብሮ መቀጠል ነው። አብረ ማትቀጥል ከሆነ ደግሞ አብረህ አትቀጥልም ነው። ያ ነው ጉዳዩ። ልጥፍ የሚባል ነገር የለም። እና ደግሞ ኢትዮጵያን ከሰማይ እንትን ስሟ ከሰማይ የተሰጣት አድርጋችሁ ነው የምትነግሩ ስትነግሩ። ኢትዮጵያ ኢትዮጵያ ሳትባል በፊት አቢሲኒያ እንደነበረች ይሄም ትውልድ ያውቀዋል፣ ያለፈውም ትውልድ ያውቀዋል። አሁን በጃንሆይ ጊዜ የነበሩ ሰዎች ያውቁታል። ጃንሆይ ነው አቢሲኒያ ነበረች ኢትዮጵያ ያደረጋት። አይ አይደለችም። ኢትዮጵያ ከሰማይ የወረደላት ፈጣሪ ነው። ኢትዮጵያ ውስጥ ኢትዮጵያ በድህነት ትኑር ብሎ ፈጣሪ ፈርዶባታል እንዴ? እና ደግሞ የወደፊቷ ኢትዮጵያ የምትበለጽገው ኢትዮጵያ ሳትበለጽግ ክርስቶስ ሊመጣ ነው። እና ደግሞ ሌላው ወደ እኛ ይሰደዳል ምናምን፣ ይሄ ተረት ተረት ቴዎድሮስ ይመጣል። በቃ በተረት የኖረ ህዝብ ሳይሰራ በተረት።